እግዚአብሔር ነው፣ ከፍታዬም በአምላኬ ነው፣ አይወስድብኝም ሰው። ተጠላሁኝ ብዬ ለምን ልታጠብ በእንባዬ ሳይረሳኝ ጌታዬ። ክብሬ በእግዚአብሔር ነው፣ ከፍታዬም በአምላኬ ነው፣ አይወስድብኝም።
ለምሳሌ ያህል የሆነ ጊዜ ላይ አንድ ሰው የሥነ መለኮታዊ ጉዳዮች ላይ ያሉ ነገሮችን ለመረዳት ሲል በማሰላሰል እና በተመስጦ ውስጥ በሚሆንበት ጊዜ ላይ የስሜት ሕዋሳቶቻቸውን የሚያስተላልፏቸውን ስሜቶችን እንደማይከተሉ ጭምር ተወያይተናል። ምክንያቱም እነዚህ የስሜት ሕዋሳቱ አካላዊና ውስን ስለሆኑ ወደ ያልተገደበው አምላክ መቅረብ አይችሉም። በዚያ ላይ ደግሞ የስሜት ሕዋሳቶቻችን ወይም ስሜቶቻችን ሊሳሳቱ የሚችሉና ብዙውን ጊዜ ስህተት በሆነውና ትክክል በሆኑ ነገሮች መካከል ልዩነትን የማያሳዩና የሕፀእ ምክንያቶችን ጭምር መሆናቸውን ማወቅ ግድ ይለናል። ለዚህ ደግሞ እንደ ማስረጃ የሚሆኑትን ሐዋርያት እንኳን በስሙ ተአምራትን ሰርተው ወደ ጌታ ሲመለሱ በደስታ ተሞልተው ጌታ ሆይ አጋንንት እንኳን በስምህ ተወግዘውልናል አሉት። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ። የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። ሉቃስ 10 ከቁጥር 17 እስከ 20። እንደዚሁም ለበቀል ወይም ለክብር የሚገድል ነፍሰ ገዳይ ትልቅ ነገር የሠራ ያህል እርካታ ይሰማዋል። በእርግጥ ይሄ የተሳሳተ ስሜቱ ነው። አንተ ደግሞ የተወደደ ወንድሜ በጸሎትህ፣ በጾምህ፣ በመገለልህና በማሰላሰልህ ጊዜ የተለያዩ ስሜቶች ሊኖሩ ይችላሉ። ጤናማ ያልሆኑ የሰዎች ስሜቶች ሊሆኑ ስለሚችሉ በደንብ መርምራቸው። መንፈስህንም ከስሜትህ እስራት ለማላቀቅ ሞክር። ሌላኛው ትኩረት እንድትሰጡት የምፈልገው ነጥብ አንድ ሰው በስነ መለኮት ጉዳዮች ላይ ሙሉ በሙሉ በማሰላሰል ውስጥ ሆኖ በተመስጦ በሚቆይባቸው ጊዜያት ላይ ዓለምንና በዙሪያ ያሉትን ነገሮች ሁሉ እስከ መርሳት ይደርሳል። ለምሳሌ ያህል የኤልቃና ሚስት ሐና በቤተ መቅደስ ተንበርክካ እግዚአብሔር ልጅ እንዲሰጣት በምትጸልይበት ጊዜ ላይ በዙሪያዋ የሚገኙ ምንም አይነት ነገሮችን ሁሉ ረስታ ነበር። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር። ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው አላት። አንደኛ ሳሙኤል ምዕራፍ 1 ከቁጥር 12 እስከ 14። እናንተም ብትሆኑ በጸሎቶችና በተመስጦ ውስጥ ሙሉ በሙሉ የምትመሰጡ ከሆናችሁ በዙሪያችሁ ሊከናወኑ የሚችሉትን ማንኛውንም ነገሮች ሁሉ በጭራሽ አታስተውሉ። በአጠገብህ የሚያወሩ አንዳንድ ሰዎች ሊኖሩ ይችላሉ፣ ወይም አንዳንድ ጫጫታ ወይም የተለያዩ ትዕይንቶች ሊኖሩ ቢችሉም እንኳን ሐሳባችሁና መላው ስሜታችሁ በመንፈሳዊ ጉዳዮች ለተጠመዱ እነዚህን በዙሪያ እየተከሰቱ ያሉ ነገሮችን በሙሉ አይሰሟችሁም። ምክንያቱም የስሜት ሕዋሳቶች የሚሰሩት በከፊል ሲሆን መንፈስ ግን ሙሉ በሙሉ በስራ ላይ ይገኛል። አንዳንዶች በዚህ ጉዳይ ላይ አስተያየታቸውን የሚሰጡት መንፈሱ ስለተያዘ ነው በማለት ነው። ለዚህ የሚሆን አንዳንድ ምሳሌ ልጥቀስላችሁ። ሐዋርያው ቅዱስ ዮሐንስ አፈወርቅ ብዙ ጊዜ ስለ መለኮታዊ ነገሮች በማሰላሰል ያሳልፍ ነበር።
በዚህ በማሰላሰሉ ጊዜ ውስጥ በሚገኝበት ጊዜያት ላይ ታዲያ ሰዎች ያነጋግሩት ነበር። ነገር ግን እርሱ ድምፃቸውን ካለመስማቱ የተነሳ የሚሉትንም የሚናገሩትንም ነገሮቹንም አያውቅም ነበር። አንዳንዶች የተናገሯቸውን ነገሮችን ደግሞ ለመናገር ቢሞክሩም እርሱ ግን እነርሱ ሊሰሙ የሚፈልጉትን ነገር ብቻ በመናገር ነበር የሚመልስላቸው። ንግግራቸውን በደጋገሙ ቁጥር ደግሞ ተመልሶ ማሰላሰሉ ስለሚገባ ጭራሽ በትክክል አይሰማቸውም ነበር። ምክንያቱም መንፈሱ አንዳንድ ጊዜ በይበልጥ ጠቃሚ፣ ጥልቅ፣ ለማዳመጥና ለማስታወስ በሚቀርቡ ጉዳዮች ላይ ይሳተፍ ነበር። ምክንያቱም መንፈሱ የስሜት ሕዋሳቱ የሚያቀርብለትን ነገሮች ሙሉ በሙሉ አይከተልም ነበር። መንፈሳችንን ከሰው ወይም ከዓለም ጥበብ ማላቀቅ። መንፈስ ከሰው ጥበብ መውጣቱን አስመልክቶ መጽሐፈ ቅዱስ የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና አንደኛ ቆሮንቶስ ምዕራፍ 3 ቁጥር 20 ይለናል። የሰው አእምሮ ከመጀመሪያው ጉድለት ያለበትና የተገደበ ነው። እግዚአብሔር ሲፈጥረው በመጀመሪያ አእምሮ የተሻለ ነበር። ምክንያቱም እግዚአብሔር የፈጠረውን ሁሉ አይቷል፣ እናም በእውነትም በጣም ጥሩ ነበር። የሰው ልጅ አእምሮ ከተፈጠረ በኋላ በሐሳቡ፣ በምርምሮቹ፣ በልምዶቹ፣ በባህሎቹ፣ በስርዓቶቹና በአእምሮ ላይ ተጽዕኖ ለሚያሳድር ለኃጢአትና ለዓለም ተገዢ ነበር። ይህም አእምሮ የተሳሳቱ ፍርዶችን እንዲያስተላልፍ አድርጎታል። እናም ወደ እግዚአብሔር በራሱ መቅረብ እንዳይችል አድርጎታል። ራሳቸውን ጥበበኛና አስተዋይ እንደሆኑ አድርገው የሚያስቡና በራሳቸው ጥበብና አእምሮ የሚታመኑ ከመንፈሳዊና ስነ መለኮታዊ ጉዳዮች በጣም የራቁ ናቸው። ስለዚህም ሐዋርያው ቅዱስ ጳውሎስ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 5 እስከ 6። ወንድሜ የሰው ጥበብ ምን ያህል ከንቱ እንደሆነ አሁን አይተሃል። ታዲያ አምላክ በአጠቃላይ ጥበብን ያስወግዳል? አይደለም፣ እርሱ ግን ይደግፈዋል። በዚያው መልእክቱ ላይ ሐዋርያው ቅዱስ ጳውሎስ የተናገረውን አድምጡ። በጸሎት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዢዎች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 67። ስለዚህ የእግዚአብሔርን ሐሳብ ለመማር ከፈለግ በመጀመሪያ መንፈስን ከሰው ጥበብ አውጣ። እውቀትና ማስተዋል እንደሌላችሁ ሆናችሁ በእግዚአብሔር ፊት ቁሙ። ያኔ ብቻ በእውቀት ትሞላላችሁ። ያ እውቀት መንፈሳዊና ፍጹም የሰው ያልሆነና ጉድለት የሌለበትን ጥበብ ታገኛላችሁ። ቅዱስ ጳውሎስ ስለዚህ ነገር ሲያብራራ እንዲህ ይላል። መንፈስ የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10። እንዲሁም በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እንደተገለጸው ማንም ራሱን አያታልል፣ ከእናንተ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን ይላል። አንድ ጊዜ እጁ የሰለለ ሰው ወደ ጌታ ኢየሱስ ክርስቶስ ቀርቦ እንዲፈውሰው ጠየቀው። ጌታም እጁ እንዲዘረጋ አዘዘው። ሰውየውም ዘረጋው። እኛም እንደ ሌላው እጅ ታደሰ።
ማቴዎስ ምዕራፍ 12 ቁጥር 10 እና 13። ይህ ተአምር የጌታን ኃይል ያሳያል። ነገር ግን በተመሳሳይ መልኩ የሰው ጥበብ እንዴት እንደሚጠፋ ያሳያል። ያ ሰው በሰው ጥበብ ጣልቃ እንዲገባ እድል ቢሰጠው ኖሮ እጄ ደርቃ እንዴት ዘረጋለሁ? የሰለለ እጅ ሊዘረጋ ይችላልን? እና መዘርጋት ከቻልኩ ለምን መፈወስ ፈለግኩ? መጀመሪያ ልዘረጋ እንድችል ልትፈውሰኝ ትችላለህ? ይህ ይሆን ነበር ጥያቄው። ነገር ግን ያ ሰው እንዲድን ራሱን ሞኝ አደረገ። የሰለለ እጅ አይዘረጋም የሚለውን የሰው ጥበብ ችላ ብሎታል። ተራራ ከስፍራው ይወገዳል ብሎ የማያምን ሰው በውኃ ላይም ለመራመድ እምነት ይጎድለዋል። ወይንም ለነገ መጨነቅ እንደሌለበት ቢነገረውም አይቀበልም። የሰው ጥበቡ ሰዎች እግዚአብሔርን፣ ባህሪያቱና ትምህርቶቹን በአጉሊ መነጽር እንዲመረምሩ አድርጓቸዋል። እንዲሁም አንዳንድ ሰዎች ከመጽሐፍ ቅዱስና ከቤተ ክርስቲያን ሕጎች ጋር የሚስማማውን ብቻ እንዲቀበሉና የማሰብ ችሎታው የማይቀበለውን ማንኛውም ነገር እንዲተው አድርጓል። በሌላ በኩልም የእግዚአብሔር ልጆች ያለ አንዳች ተቃውሞ ሁሉንም ነገር በቀላል ይቀበላሉ። አቤቱ በቀይ ባህር እንድንሄድ ትፈልጋለህ? እንግዲህ እንሄዳለን፣ እንዳንሰጥም በእርሱ መንገድን በእርግጥ ታዘጋጅልናለህና። ሙሴ በበትር እጁን በባሕሩ ላይ በዘረጋ ጊዜ የቀይ ባህር ውሃ አልተከፋፈለም። ነገር ግን የመጀመሪያው ሰው እግሩን ወደ ውሃ ውስጥ ሲያስገባ ብቻ እንደሆነ የሚነገር አፈ ታሪክ አለ። የላቀ መንፈሳዊ ትርጉም።
ለምን ልታጠብ በእንባዬ ሳይረሳኝ ጌታዬ? ክብሬ በእግዚአብሔር ነው፣ ከፍታዬ በአምላኬ ነው፣ አይወስድብኝም ሰው።